ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በጋምቢያ የአንድ ወር ጨቅላ በግርዛት ሳቢያ መሞቷ ከፍተኛ ቁጣ አስነሳ። የአንድ ወር ጨቅላ በግርዛት ሳቢያ መሞቷ በጋምቢያ ከፍተኛ ቁጣ አስነስቷል። ጨቅላዋ በከፍተኛ ደም መፍሰስ ምክንያት በጋምቢያ መዲና ባንጁል ወደሚገኝ ሆስፒታል ብትወሰድም ወዲያው ሕይወቷ አልፏል። የሞቷ ምክንያት ለማወቅ ምርመራ እየተደረገ ቢሆንም በርካቶች ከግርዛቱ ጋር አያይዘውታል። Women in Leadership and Liberation፣ WILL የተባለው መንግስታዊ ያልሆነ ተቋም ባወጣው መግለጫ፣ ባህል ሰበብ አይሆንም፣ ወግ መከላከያ አይሆንም፣ በቀጥታ ጥቃት ነው የተፈጸመው ብሏል። ፖሊስ እንዳለው ከጨቅላዋ ሞት ጋር በተያያዘ ሁለት ሴቶች ታስረዋል። ድርጊቱ የተፈጸመበት ካምፕ ኖርዝ አካባቢ የሕዝብ እንደራሴ አብዱላይ ሲስ ሕፃናት ጤናቸውን ከሚያቃውስ፣ ክብራቸውን ከሚያዋርድና ሕይወታቸውን ከሚቀጥፍ አደገኛ ልማድ መጠበቅ እንዳለባቸው ጠቅሰው፣ የዚህችን ንጹሕ ልጅ ሞት መረሳት የለበትም። ሀገራችን ከዚህ በኋላ የምትለወጥበት ምክንያት መሆን አለበት። የሁሉንም ልጆች ሕይወት፣ ደህንነትና ክብር መጠበቅ አለብን ብለዋል። ከሃይማኖትና ከባህል ጋር በተያያዘ በሚቀርቡ የተዛቡ ምክንያቶች ግርዛት በሴቶች ላይ ይፈጸማል። የሴቶችን ድንግልና ለመጠበቅ በሚልና ለትዳር ዝግጁ ለማድረግ የሚሉ የተሳሳቱ ምልከታዎችም ከግርዛት ጋር በተያያዘ ይነሳሉ። ግርዛት በከፍተኛ ሁኔታ ከሚፈጸምባቸው 10 ሀገራት አንዷ ጋምቢያ ስትሆን፣ ዕድሜያቸው ከ15 እስከ 49 ከሆኑ ሴቶች 73% የሚሆኑት ከ6 ዓመታቸው በፊት ተገርዘዋል። መንግስታዊ ያልሆነ ተቋም ዊል መስራች ፋቲ ባልዴህ ለቢቢሲ እንደገለጸችው፣ በጋምቢያ የግርዛት መጠን እየጨመረ ነው። ወላጆች የሚያምኑት ሴቶች በልጅነታቸው ከተገረዙ ቶሎ እንደሚድኑ ነው። ሕጉ ስለሚከለክላቸው ነው በለጋ ዕድሜያቸው የሚገርዟቸው። በልጅነታቸው ከተገረዙ ለመደበቅ ይመቻቸዋል ብላለች። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ በጋምቢያ ግርዛት ሕገ ወጥ ተደርጓል። እስከ 3 ዓመት እስራትና የገንዘብ ቅጣትም ያስከትላል። ሴቶች ሲገረዙ ከሞቱ ደግሞ ጥፋተኛ ሆነው በተገኙ ላይ እስከ ዕድሜ ልክ እስራት ሊፈረድ ይችላል። ሆኖም ግን እስካሁን ድረስ በ2023 ሁለት ሰዎች ብቻ ናቸው የተከሰሱት። ግርዛት ሕጋዊ እንዲሆን ንቅናቄ የሚያደርግ ቡድን ቢነሳም በምክር ቤት ሀሳቡ ውድቅ ተደርጓል። በመላው ዓለም ከ70 በላይ ሀገራት ግርዛትን በሕግ ይከለክላሉ። ሆኖም አብዛኛው ሙስሊም በሆኑ የአፍሪካ ሀገራት አሁንም ድረስ ግርዛት በስፋት ይፈጸማል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።